ሰላም ሰላም፣ እንደምን አላችሁ? በዚህ ቪዲዮ በህፃናት ላይ ስለሚከሰተው የሆድ ድርቀት ምልክቶቹና መፍትሄዎቹን እናያለን። እስከ መጨረሻው አብራችሁን ቆዩ። የሆድ ድርቀት በህፃናት ላይ በጣም የተለመደ ችግር እንደሆነ ይነገራል። ለአብዛኞቹ ህፃናት የሆድ ድርቀት ማለት ጠንካራ የሆነ ካካ ለማስወጣት መቸገር ወይም ሳይጸዳዱ ለብዙ ጊዜ መቆየት፣ ማለትም ሳይጸዳዱ ወይም ካካ ሳይሉ 3 ወይም ከዛ በላይ ቀናት ሲቆዩ፣ ወይም ጠንካራ ምናልባትም በጣም ትልልቅ የሆኑ ካካዎች ወይም እንክብሎችን የሚመስሉ ካካዎችን ሲሉ፣ ወይም እንደየህፃናት ሁኔታ ቢለያይም ለምሳሌ ሁል ጊዜ ጠዋት ጠዋት የሚጸዳዳ ህፃን በተከታታይ ብዙ ቀን ከዘለለ አንዱ የሆድ ድርቀት ምልክት ሊሆን ይችላል። ሌላው የሆድ ድርቀት ምልክት ህፃናት በሚጸዳዱበት ጊዜ የህመም ስሜት መኖር ነው። በዚህም ጊዜ ፊታቸው ላይ የመጨናነቅ ስሜት ማሳየት፣ ማልቀስ እና የፊት መቅላት የሚታይባቸው ከሆነ አንዱ የሆድ ድርቀት ምልክት ሊሆን ይችላል። ከምግብ አመጋገብ ጋር በተያያዘ ደግሞ የህፃናት የሆድ ድርቀት ምልክት ሊሆን የሚችለው ህፃናት ሆዳቸው የመወጠር ስሜት ስለሚሰማቸው ምግብ የመመገብ ፍላጎት የማያሳዩ ከሆነ ወይም ምግብ የማይመገቡ ከሆነ አንዱ የሆድ ድርቀት ምልክት ሊሆን ይችላል። ሌላው የህፃናት የሆድ መጠንከር የሆድ ድርቀት ምልክት ሊሆን ይችላል። ለዚህም ብዙ ቀናት ካካ ካለማለታቸው የተነሳ ሆዳቸው ጠንከር ማለትና መነፋትን ሊያሳዩ ይችላሉ። አሁን ደግሞ እስቲ ከህፃናት አመጋገብ ጋር በተያያዘ ለሆድ ድርቀት ምክንያት ሊሆን የሚችሉ ነገሮችን በዝርዝር እንመልከት። አንደኛ፣ ህፃናት የሚመገቡት የምግብ አይነት አብዛኛውን ጊዜ የሆድ ድርቀት ሊያመጣባቸው ይችላል። ህፃናት 6 ወር ከሞላቸው በኋላ ከፈሳሽ ምግብ ወደ ጠጣር ምግብ ሲሸጋገሩ የሆድ ድርቀት የመከሰት እድሉ ሰፊ ነው። ከምግብ አይነት ለምሳሌ በሩዝ የተሰሩ ምግቦች፣ የወተት ተዋጽኦችን ለምሳሌ እንደ እርጎ፣ ወተት፣ አይብ ያሉትን በብዛት መስጠት፣ የፋይበር መጠናቸው ዝቅተኛ የሆኑ ምግቦችን እንደ ነጭ ፓስታ፣ ዳቦ ያሉ ምግቦችን ማብዛት ለሆድ ድርቀት መንስኤ ሊሆኑ ይችላሉ። ከ6 ወር በታች የሆኑ ህፃናት ደግሞ ካካ ሳይሉ ብዙ ጊዜ ሲዘገዩ ማየት ያለብን ነገር የእናት ጡት ብቻ የሚጠቡ ከሆነ አብዛኛውን ጊዜ በሆድ ድርቀት የመያዝ እድላቸው ዝቅተኛ ነው። ከ6 ወር በታች የሆኑ ህፃናት በሆድ ድርቀት ከተያዙም ለዚህ ምክንያት ሊሆን የሚችለው የእናት የአመጋገብ ሁኔታ ነው። በተመሳሳይ ከ6 ወር በታች የሆኑ ህፃናት የፎርሙላ ወተት የሚወስዱ ህፃናት ላይ የሆድ ድርቀት ምልክቶችን ካየን ሊሆን የሚችለው የሚወስዱት የወተት አይነት ነው። ህፃናት የሚወስዱትን የፎርሙላ ወተት አይነት እንደተስማማቸው ማረጋገጥ ያስፈልጋል። በመጨረሻም የህፃናት የሆድ ድርቀት መፍትሄዎቹን እንመልከት። ለህፃናት ለሆድ ድርቀት በቤት ውስጥ መስጠት ከምንችላቸው መፍትሄዎች መካከል አንደኛ የህፃናትን የአመጋገብ ስርዓት ማስተካከል ነው። ማለትም የሆድ ድርቀት የሚያመጡ ምግቦችን መቀነስና በፋይበር የበለጸጉ ምግቦችን እንደ ስኳር ድንች፣ ብሮኮሊ፣ አጃ፣ አረንጓዴ አተር፣ ፓፓዬ፣ apple፣ ጥቁር ጎመን፣ ቴምር የመሳሰሉትን ለህፃናት መመገብ። ሁለተኛው ሞቅ ባለ ውሃ አንድ ማንኪያ ጨው ጨምሮ የህፃናትን ገላ ማጠብ ነው። ይህም የተኮማተረውን ጡንቻቸው እንዲፍታታ ይረዳል። ሶስተኛው ህፃናት አካላዊ እንቅስቃሴ እንዲያደርጉ ማድረግ። መራመድ ለማይችሉ ህፃናት በጀርባቸው አስተኝተን እግራቸውን እንደ ሳይክል መንዳት ወይም እግራቸውን ማንቀሳቀስ የምግብ መፈጨት ሂደትን ሊያፋጥን ይችላል። ለህፃናት ለሆድ ድርቀት በቤት ውስጥ መስጠት ከምንችላቸው መፍትሄዎች መካከል አራተኛው የህፃናትን ሆድ ከግራ ወደ ቀኝ በክብ ወይም clockwise አቅጣጫ ማሸት ነው። ወይም ደግሞ የህፃናትን የውስጥ እግር ለስለስ አድርጎ ማሸት ወይም መያዝ ነው። ለህፃናት ለሆድ ድርቀት በቤት ውስጥ መስጠት ከምንችላቸው መፍትሄዎች መካከል አምስተኛው ህፃናት በቂ ፈሳሽ እንዲያገኙ ማድረግ ነው። ጠጣር ምግብ ለጀመሩ ህፃናት በቂ ውሃ፣ የፍራፍሬ ጭማቂዎችን እንዲጠጡ ማድረግ። የጡት ወተት ብቻ ለሚመገቡ ህፃናት መፍትሄው ደግሞ የእናትን የአመጋገብ ሁኔታ ማስተካከል ነው። ለምሳሌ እናት የምትወስዳቸው የወተት ተዋጽኦች ካሉ እነሱ መቀነስና በቂ ፈሳሽ ወይም ውሃ መውሰድ ናቸው። እነዚህን መፍትሄዎች አድርገው ህፃናት ካካ ማለት ካልቻሉ፣ በጣም መጥፎ የፊንጢጣ ወይም የሆድ ህመም ካላቸው፣ ደምና ከባድ ህመም ካጋጠመ ወደ ሕክምና ቦታ መውሰዱ ይመከራል። ስለተከታተላችሁኝ አመሰግናለሁ።
በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።